አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። እናንተ ጋር እንዴት ናችሁ? ሁሉም ሰላም፣ ሁሉም መልካም። እኔ ጋር ሁሉም ነገር ሰላም ነው። በመጀመሪያ በመግባታችሁ share፣ like፣ subscribe በማድረግ እንድታበረታቱኝ በአክብሮት ተጠይቃችኋል ውዶችዬ። ዛሬ የምሰራው ምንድን ነው ብትሉ ቲማቲም ለብ ለብ እየሰራሁኝ ነው ማለት ነው። ይኸው በቀላሉ እንደዚህ ለብ ለብ ሰርታችሁ መብላት ትችላላችሁ ማለት ነው። ቲማቲም ለብ ለቡ እንዴት ነው የሚሰራው? መጀመሪያ እኔ በሙቅ ውሃ ቲማቲሙን ሙቅ ውሃ አፍልቼ ቆዳው ለመላጥ ዘፈዘፍኩት ማለት ነው። ከዛ ቆዳውን ዘፍዝፌ ቆዳውን ላጥኩት። ይኸው አሁን ቆዳው የለም። ምክንያቱም ለጨጓራም ለልብም ጥሩ አይደለም። ይሄ ነው አሁን አምቤባ ምናምን የተለያዩ እንትን የሚያመጣብን ሆዳችን ውስጥ ከነ ልጫጩ ስለምንሰራ ነው። እና ስለዚህ እኔ አሁን ይኸው ልጫጩን ልጬዋለሁ። ልጬው ጎረድ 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 አረኩት ማለት ነው። ልክ እንደ ጎረድ ጎረድ ስጋ ጎረድ ጎረድ አደረኩት። እና ሽንኩርቱንም ይኸው እንደዚህ አርጌ ከትፌዋለሁ ውዶችዬ። እና ጨምር ዘይትና ሽንኩርት፣ ትንሽ ሽንኩርቱ አይጠቁርም አይጠቁርም ማለት ነው። ትንሽ ለብ ለብ አርጌው ከዛ ቲማቲሙን ጨመርኩት ማለት ነው። ቲማቲሙን ከጨመርኩ በኋላ ይኸው ቃሪያ ይታያቸዋል። ቃሪያ ይኸው እንደዚህ ቃሪያውን ቆረጥ ቆረጥ አርጌ ቃሪያ ጨመርኩት ማለት ነው። ከዛ በኋላ በላዩ ላይ ሁሉም ቅመም ጨምራለሁ። ማጂ እንደምትመለከቱ ጅንጅብል፣ እንትን ፍልፍል አስወድ የሚሉት ይኸው የተፈጨ አዘጋጅቻለሁ። ሌላ ደግሞ ይኸው ቱም፣ ነጭ ሽንኩርት ማለት ነው። ሁሉም ቅመም እጨምራለሁኝ ማለት ነው። ውድ ተመልካቾች ይቅርታ እና በጣም ይጣፍጣል። እንደዚህ አድርጋችሁ መብላት ትችላላችሁ ማለት ነው። ውድ ተመልካቾች ይኸው እንደምትመለከቱ እንደዚህ አድርጌ እየሰራሁኝ ነው። ሌላ ደግሞ እዚህ ጋር ምስር ጥጃለሁ ማለት ነው። ምስሩን ዳል ይሉታል። ለብቻው ልሰራው ነው። ዳሉ ምንም ነገር አልጨምርም። ነጭ ሽንኩርት ብቻ በክቡ ቆርጬ እጠብሰውና ከነ ዘይቱ ግልብጥ ነው ማድረግበት። በሌላ ቀን አሳያችኋለሁ ማለት ነው። እንትኑ ይኸው ይሄ ምስር ነው። ምስር እየቀቀልኩኝ ነው። ዳል ይሉታል በእነሱ ማለት ነው። እና ውድ ተመልካቾች ዛሬ የሚሰራው ይሄ ነው። በጣም ምርጥ ነው። በጣም ይጣፍጣል። በተለይ ቲማቲም ቁርጡ በጣም ይጣፍጣል። እና ውዶቼ ያው እንደምትመለከቱ አሁን ቅመሙን እጨምራለሁኝ። ያው ውድ ተመልካቾች ይኸው ማጂ እጨምራለሁኝ። ጅንጅብል በትንሽ ትንሹ ማለት ነው። ነጭ ሽንኩርት፣ ሰልስ አይገባም፣ ሰልስ አይገባም፣ ሰልስ አይገባም። ሰልስ ለወጥ ብቻ ነው የሚገባው። ቲማቲም ሰልስ አይገባም። ፍልፍል አስወድ፣ ከሞን ጨምሬያለሁ ውዶችዬ። ይሄ ደግሞ ያው ከሞን የተለያየ ቅመማ ቅመም አንድ ላይ ፈጭቼው ነው። የተለያዩ ቅመሞች አሉበት እና አንድ ላይ የተፈጨ ነው ይሄ ማለት ነው። ይሄ ባህርዛፍ፣ ነጭ ባህርዛፍ የደረቀው ብዙ ቅመሞች አሉበት፣ አንድ ላይ የተፈጨ ነው። እዚህ ጋር ያው እንደምትመለከተው ትንሽ ኩርኩም፣ ድንብላል የጨመርኩት ቅመም ማለት ነው። ውድ ተመልካቾችዬ ያው እንደዚህ አድርጌ እየሰራሁት ነው ማለት ነው ውዶቼ። ጨው ጨምራለሁኝ። ትንሽ ሲንተከተክ ጨው ጨምራለሁኝ ውድ ተመልካቾቼ።
እና እንደዚህ በቀላሉ እንዲያደርጋችሁ ሰርታችሁ መብላት ትችላላችሁ ማለት ነው። ግን ልጫጩ መላጥ አለባችሁ ውዶችዬ። ከነ ልጫጩ ጥሩ አይደለም። የተለያዩ እንትን የሚያመጣ ልጫጩ ነው ማለት ነው ሆዳችን ውስጥ። ስለዚህ ልጫጩን ልጨዋለሁ ማለት ነው። እኔ እንደዚህ ልጨው እንደዚህ ሰራዋለሁ ማለት ነው። ይሄ አሁን ቲማቲም ለብ ለብ ነው ውድ ተመልካቾቼ። እና አይዞሽ በርቺ የምትሉኝ በጣም አድርጌ አመሰግናለሁ። አሁንም አበረታቱኝ ውዶችዬ። ለእናንተ ይመቻል ይሆናል የሚለውን ይዤ ነው የምመጣው። በነገራችን ላይ ያው የሰው ልጅ ምግብ ካልበላ አይንቀሳቀስም። ደማችን ደም ስራችን በመጀመሪያ የሚንቀሳቀሰው በምግብ ጋር ነው ማለት ነው። ስለዚህ ምግብም መስራት ማወቁ ደስ ይላል እና እኔ ምግብ መስራት ሲሰራ ዝም ብሎ መስራት አልወድም። ማንኛው ነገር አሳምሮ ከተሰራ ይበላል ማለት ነው። አሳምሮ ካልተሰራ ግን አይበላም። ዞሮ ማለትም ሰዎች አሁን እኔ ቤት በጣም ምግብ ይመርጣሉ። ምግብ በጣም በጣም ነው የሚመርጡት። በፊት የነበረችው ሰራተኛ አንድ ጊዜ ያው ሰራተኛም አይቀመጥላቸውም፣ ሰርታ እንደፋ ነበረ፣ ምንም ምግቡ አይጣፍጥም ይላሉ። አሁን ግን እኔ ስሰራ ወላሂ ላዝም ነው የምላቸው ውዶች፣ እየጥርግ አርግቶ ነው የሚበሉት፣ አንድ ነገር አይቀርም። እና በቃ አሁን በፊት መጀመሪያ እንደመጣው አሮጊቷ ራሷ ነበረች የምትሰራው። አሁን አሮጊቷ እንትን ስለሆነች ስሪ አንቺ ስሪ ያሉኝ እና እኔ እየሰራ ሲጀመሩ የመጣው ለምግብ ነበረ። ያው ቢሮዎች ሲቀያይሩኝ ዝም ብሎ ነው እንትን ያሉኝ። ያው ሁሉንም ስራ ነው፣ ጽዳትም ምግብም ሁሉንም ነው በቃ ምንም የሚቀረኝ ነገር የለም ማለት ነው። ብቻ አልሐምዱሊላህ። እና እኛ ኢትዮጵያኖች በስራ አንታማም። ያው ገንዘባችን ነው፣ ደሞዛችን ነው። ለምን ደሞዛችን ለምን አነስተኛ እንደሚሆን ግራ ነው የሚገባኝ። ሌሎቹ ነጮቹ ቁጭ ብሎ ምንም ሳይሰሩ፣ ምንም ነገር ሳይሰሩ ልጅ ብቻ ለመጠበቅ 7,000፣ 5,000 ይበላሉ። እኛ ግን ፎቅ ምድር እያጠዳን፣ ምግብ እየሰራን፣ ልብሱ በቃ ስራቸው አንድ ነገር ሳይቀር እየሰራን 1,200 ብር ነው የሚከፈለን ማለት ነው። እና እኔ በጣም ነው በዚህ የምቃወመው ማለት ነው። ምክንያቱም የስራ ጫና የሚበዛብን እኛ፣ 24 ጊዜ የሚጠሩን እኛ፣ ጠቅላላ የሚያሰሩን እኛ፣ ግን ደሞዛችን ለምን አነስተኛ እንደሆነ ብቻ እኔ ሊገባኝ አይችልም ማለት ነው። የምንጎዳውም እኛ፣ የምንረገጠውም እኛ እና በጣም ይገርመኛል አንዳንዴ ሳስበው ማለት ነው። እኔ አሁን 13 ሰው ናቸው፣ 13 ቤተሰብ ናቸው። ልብስ ተኮሳ፣ ቤት ጽዳት፣ ፎቅና ምድር በሊፍት ነው የሚመላለሰው። እንደው በእግር የሚመላለስ በሆን አልችልም ነበረ። ምግብ አይቀረኝ፣ ምግብ ሁሉም ነገር ነው የምሰራው፣ ሁሉም ነገር ማለት ነው። ግን የሚከፈለኝ 1200 ብር ነው ውዶችዬ። እና ለምንድን ነው የእኛ ደሞዝ ዝቅተኛ የሚሆነው? የስራ ጫና የሚበዛብን እኛን ነው። ግን ደሞዛችን ለምን ዝቅ እንደሚል ብቻ ይህን ብቻ ማወቅ እፈልግ ነበረ ማለት ነው። ግን ማን ያሳውቀኛል? እና ውዶችዬ ነጮቹ አንድ ነገር አይሰሩም። ተነሱ ሆዳቸው ነው። ከዛ በኋላ ሲጠሩ ብቻ ይነሳሉ፣ ወይ እነሱን ሲያዩ ብቻ ብድግ ብሎ ይነሳሉ። ከዛ በኋላ ክፍላቸው ሄዶ ደግሞ ከተኙ ሰዓት እነሱ በተኙ ሰዓት ክፍላቸው ሄዱና በስልካቸው ነው ቁጭ የሚሉት። ልክ እነሱ የሚነሱበት ሰዓት ስልካቸውን ያዩና ተነስቶ ይመጣሉ። ከመጡ በኋላ ቁጭ ነው። እኛ ግን ጠዋት ተነሳን ስራው ነው የሚያጣድፈን። ሻይ እንኳን አፍልተን አንጠጣም። ወላሂ ላዚም እኔ አሁን ተነስቼ ሻይ እንኳን አፍልቼ አልጠጣም። ምክንያቱም ቤቱን አጥርተው ጨረስኩ ስል ምሳው ሰዓት ይደርሳል። ምሳውን ለመስራት እሯሯጣለሁ። የሚሰራው ደግሞ አንድ አይነት ምግብ ብቻ አይደለም። አሁን ይሄ ሁለት ድስት ጥጃለሁ። ከዛ ደግሞ ሩዝ ለብቻ እቀቅላለሁ። ከዛ ሌላ ሌላ ነገሮችን ማዘጋጃቸው ነገሮች አሉ። እና ያ እንትን ያጣድፉኛል። ደረሰ፣ ምግብ ደርሷል፣ ሰርተሻል፣ ጨርሰሻል እያሉ ስለሚያጣድፉኝ በቃ ትኩረት ማድረገው ወደ ስራው ነው እንጂ ወደ ራሴ ትኩረት አላረግም። እና በዚህ በዚህም እንጎዳለን ውዶች፣ ራሳችሁን ጠብቁ፣ አላህ ይጠብቀን። እኛ እኮ በአላህ እገዛ ነው እንጂ ወላሂ እንደነሱ ቢሆን ቆመን አንሄድም ነበር ማለት ነው። ግን አልሐምዱሊላህ አላህ ከኛ ጋር ነው። አላህ መቼም ከጨቋኞቹ ጋር ስለሆነ እና ውዶችዬ በርቱልኝ እላችኋለሁ። እና ይኸው ዛሬ የምሰራው ቲማቲም ለብ ለብ ነው ውዶችዬ። እሳቱን ቀንሼው ነው ቀስ ብሎ እንትን እንዲል አሁን ከድን አድርጌ ተዋለሁ። እና ራሱ እንትን ብሎ ጨው ጨምሬ ከድነዋለሁ። ራሱ ቀስ ብሎ እየተንተከተከ እንትን ይላል ማለት ነው። ሲዋሃድ አወጣዋለሁ ማለት ነው ውዶችዬ። ቅመሙ ምናምን ትንሽ በሰል ማለት አለበት። እና ውዶቼ አብራችሁን ተከታተሉኝ እስከ መጨረሻው ማለት ነው። ውድ ተመልካቾችዬ ይሄ ነጭ ሽንኩርት ነው። ዳል ውስጥ ይገባል ማለት ነው። ወይንም ዳል ወይንም ደግሞ በእኛ ምስር ማለት ነው።
አሁን ይኸው እንደዚህ ጠብሼዋለሁ ቀላ አድርጌ። አሁን ምንድነው የማደርገው? እዚህ ላይ ነው የምጨምረው፣ ግን ፍልት ነው የምለው ውዶች ሲጨምሩ። ያው እንደምትመለከቱ ቪዲዮ ለመቅረጥ ብዙም አይመችም፣ አንድ እጅ ይዘን ስለምንቀርጥ አልተመቸኝም ማለት ነው ውዶችዬ። እና እንደዚህ አድርጌ በላዩ ላይ ጨምሬዋለሁ ማለት ነው። ከዛ እና ውድ ተመልካቾችዬ ያው እንደምትመለከቱ እንደዚህ አርጌ ሰርቼዋለሁ። አሁን እየተንተከተከ ነው። እንደዚህ አርጌ ተዋለሁ። ትንሽ ቆይቼ አወጣዋለሁ ማለት ነው። ይሄ ምስር ነው እንደምትመለከቱ ምስር ነው ይሄ ማለት ነው። ዳል ይሉታል፣ ዳል ይሉታል ሩዙ ላይ። አሁን ነጭ ሩዝ ለብቻ ልሰራ ነው እና ሩዝ ላይ አድርጎ ዶሮ ጥብስ ጋር ይበሉታል ማለት ነው ውዶችዬ። ያው እንደኛ ሀገር ወጥ እንደምንሰራ ምስር ወጥ እንሰራ የለም ግን እዚህ ምንም አይጨመርም። እኔ ግን ሴትየው ምንም አትጨምርም ስትሰራ፣ እኔ ነጭ ሽንኩርት ማጂ ጨምራለሁኝ ማለት ነው። እንደዛ አድርጌ እሰራለሁኝ ውዶችዬ። እንደመጣው አካባቢ አሮጊቷ ነበረች የምትሰራው። አሁን ሙሉ ከሙሉ ወደ እኔ ዞረ ማለት ነው ውዶችዬ። እኔ ነኝ የምሰራው ምግብ፣ በቃ ጽዳትም ሁሉም ነገር እኔ ነኝ የምሰራው ማለት ነው ውዶችዬ። ዱአም አድርጉልኝ። በፊት ሁለት ሰራተኛ ሶስት ሶስት ሰራተኛ ነበረ የምሰራው። ሰራተኛ ሲመጣ እዚህ ቤት ስለማይቀመጥ አሁን እኔን ካመጡ በኋላ ምንም አይነት ሰራተኛ አላመጡም። ልጅ የምትይዝ የልጇ ልጅ የምትይዝ አለች። እሷ ልጅ ብቻ ነው፣ ሌላ ነገር ምንም እንትን አትልም። እና እላችኋለሁ ያው ብቻ እየሰራሁኝ ነው ውዶችዬ። እና እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው በቀላሉ። በኋላ ላይ ግን ይሄን ነገር አንድ ማንኪያ ጨምራለሁ። ይሄ እንደኛ ሀገር ቅቤ ግን እኔ ቅቤ አይመስለኝም፣ የሸኖ ረጋ ነው መሰለኝ። እኔ ምን አውቃለሁ። ይሄ አንድ ማንኪያ ጨምራለሁ በኋላ ማለት ነው። እና ውድ ተመልካቾች ዛሬ ይዤላችሁ የመጣሁት ነገር ይሄን ይመስላል። በሚቀጥለው በሌላ እመጣለሁኝ። ይኸው ቲማቲም እንትኑም ይኸው እንደዚህ እየበሰለ ነው እና ለሱ አንድ ማንኪያ ያልኩትን ባሳያችሁ ቅቤው ላይ አንድ ማንኪያ ጨምራለሁኝ። ውድ ተመልካቾችዬ ያው እንደዚህ አድርጋችሁ በነገራችን ላይ ይጣፍጣል። ልክ እንደ ቅቤ ነው። ያው እኛ ሀገር የምታውቁ ከሆነ ሸኖ ረጋም ሆነ ቅመማ ቅመም ጨምራችሁ ቅቤ ቀላቅላችሁ ስታነጥሩት በጣም አሪፍ ነው ማለት ነው። ይህ ደግሞ ያው እንደዚህ ከቆርቆሮ አምጥቶ እንደዚህ ነው የሚጠቀሙት እላችኋለሁ። ውድ ተመልካቾች ያው እንደዚህ አድርጌ ሰርቻለሁ። ይኸውልሽ ቲማቲም ለብ ለብ ነው። ምንም አይነት ውሃ አልጨመርኩበትም። የራሱ የቲማቲሙ ውሃ ነው ይሄ የሚንተከተከው። ውሃ አይጨመር ምንም ነገር ማለት ነው። አሁን ይሄ ትንሽ ቆይቼ አወጣዋለሁ ማለት ነው። እና እንደዚህ አድርጋችሁ መብላት በጣም ይጣፍጣል ውዶችዬ፣ በጣም ነው የሚጣፍጠው። እንደዚህ አድርጋችሁ መብላት ትችላላችሁ ውድ ተመልካቾቼ። ይኸው ምንም አይነት ቃሪያ ያው ያሳየኋችሁ ቅመም እንዳለ ጨምሬያለሁ። ቃሪያ ጎረድ ጎረድ አድርጋችሁ ትጨምራላችሁ። በቃ ከዛ ትንሽ ከተንተከተከ በኋላ ታወጡታላችሁ ማለት ነው። ይሄ አሁን የራሱ የቲማቲሙ ውሃ ነው ማለት ነው። ውሃ ምንም አይነት አይገባም፣ ሰልስ አይገባም። ቲማቲም ጎረድ ጎረድ ስትሰሩ ምንም አይነት ውሃም ሆነ ሰልስ የቲማቲም ሰልስ አይገባም እና እላችኋለሁ ውዶችዬ። ከተመቻችሁ like፣ subscribe አድርጉኝ። ካልተመቻችሁም በቅንነት እንግዲህ እላችኋለሁ። መልካም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።